ሰላም ውድ የሚ Recipe channel ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት እዚህ ጋር የምታዩትን በጣም የምትወዱት አይነት የፍትፍት አሰራር ይሆናል። ከተለያዩ ነገሮች ጋር በጣም በጣም ልዩ ጣዕም ያለው ነው። አብራችሁን ቆዩ። እዚህ ጋር እንደምታዩት የምፈልገው ነገር አዘጋጅቻለሁ። ቀይ ሽንኩርት፣ ቲማቲም፣ ቃሪያ፣ ነጭ ሽንኩርት፣ የድንብላል ቅጠል እና ሎሚ አለኝ። ያው የተጠቀምኩት እኔ አንድ ቀይ ሽንኩርት፣ አነስ ያለ ቀይ ሽንኩርት ነው። እዚህ ጋር ደግሞ የተቀቀለ ድንች የተከተፈ አንድ አነስ ያለ ብሮኮሊ የተቀቀለ እና baby spinach የተከተፈ አለኝ ሌላኛው ሳህን ላይ ማለት ነው። ሶስት አይነት ነገሮች አሉኝ። አሁን እንደምታዩት ቀይ ሽንኩርቱን ጨምራለሁ። ከዛ ቲማቲሙን፣ ቃሪያውን፣ ነጭ ሽንኩርቱን አደርጋለሁ። ቃሪያ የተጠቀምኩት አንድ ተለቅ ያለ ቃሪያ ነው። ነጭ ሽንኩርት ደግሞ ወደ ሶስት ፍሬ የሚሆኑ ነው የተጠቀምኩት። ቲማቲም ሁለት መካከለኛ ቲማቲም እና የድንብላል ቅጠል አድርጌያለሁ። ነጭ ሽንኩርቱ እንዳያችሁት እኔ ፈጭቼ ነው ያዘጋጀሁት፣ ምክንያቱም እንደዛ ሲሆን ጥሩ ነው ብዬ ስላሰብኩ። ከዛ ሎሚውን እናደርጋለን። ውሃውን ያው ፍሬ እንዳይገባብን መጠንቀቅ አለብን። እዚህ ጋር እኔ የተጠቀምኩት ከግማሽ ተለቅ ያለ ሎሚ ነው። ውሃ በደንብ አለው። ለዛ ነው እሱን ብቻ የተጠቀምኩት። ከዛ ትንሽዬ ውሃ ስለሚያስፈልገኝ እጨምርበታለሁ። ግን ሎሚ እንደ ፍላጎታችሁ አብዝታችሁ መጠቀም ትችላላችሁ። እዚህ ጋር ደግሞ የጥብስ መጥበሻ ትንሽዬ powder ወይም የተፈጨውን ጨምሬበታለሁ። ከዛ ቁንዶ በርበሬ ያው ትንሽ ትንሽ ነው የማደርገው እንደምትጠቀሙት ብዛት። ከዛ ኮረሪማም እንደዚሁ ጨምሬያለሁ እና ጨው፣ በርበሬ እጨምርበታለሁ። ሁሉንም ነገር ያው እንደምትጠቀሙት ብዛት ይለያያል። ቲማቲሙና ሌሎቹ ነገሮች ብዙ ከሆኑ ያው ሁሉንም ግብአት እያበዛችሁ መሄድ አለባችሁ። ከዛ extra virgin olive oil አለኝ፣ እሱን ጨምሬበታለሁ። እንደምታዩት ከዛ በኋላ ፈጨዋለሁ። እኔ ስፈጭ በጣም አልፈጨውም። ድቅቅ በጣም ላም እስኪል እንዳትፈጩት፣ እንደዛ ባይሆን ጥሩ ነው ብዬ አስባለሁ። እኔም እንደዛ አልፈጨውም። ከዛ እንደምታዩት ወደ ጎድጓዳ ሳህን ላይ አደርጋለሁ የሚበቃኝን ያህል፣ አሁን የምጠቀመውን ያህል ብቻ። ሌላውን ከድኜ አስቀምጠዋለሁ ፍሪጅ ውስጥ እና ነገ ወይም ከነገ ወዲያ መጠቀም ትችላላችሁ። እዚህ ጋር ስቀምሰው ጨው አንሶታል፣ ዘይትም አንሶታል። ስለዚህ ዘይትና ጨው ጨምሬያለሁ። አሁን የከተፍኩትን spinach፣ baby spinach ጨመርኩ። የበሰለ ወይም steam የተደረገ ብሮኮሊ፣ ከዛ አንድ አነስ ያለ ድንች በስሱ ከትፌዋለሁ። ከተቀቀለ በኋላ በስሱ የተከተፈ ድንች እና እንደምታዩት እሱን አንድ ላይ በደንብ አድርገን እናዋህደዋለን። የተጠቀምኳቸውን ግብአቶች ከታች እጽፍላችኋለሁ። ከዛም እንደማደርገው እዚህ ጋር ቆራርጬ ያዘጋጀሁት እንጀራ አለኝ፣ እሱን እጨምራለሁ። ከዛ በኋላ ያው እንፈተፍታለን እና ያው ከቲማቲም ፍትፍት ጋር ሌላ ነገሮችንም በማድረግ መጠቀም እንችላለን። አሁን እኔ ምን አድርጌበታለሁ? ብሮኮሊ፣ የተቀቀለ ድንች እና baby spinach ጨምሬበታለሁ እና ልነግራችሁ አልችልም ያለውን ጣዕም ልዩ ነው። በጣም ነው የምትወዱት። እንደገና ለምግብ ፍላጎት ራሱ ትልቅ አስተዋጽኦ ያደርጋል። ደስ ብሏችሁ ልትመገቡት የምትችሉት የጾም አማራጭ ነው። እርግጠኛ ነኝ በጣም ትወዱታላችሁ። እናንተም ከተለያየ ነገር ጋር በማድረግ እንደዚህ አድርጋችሁ አዘጋጅታችሁ መመገብ ትችላላችሁ። ቅዝቅዝ ያለ ቆንጆ የጾም ፍትፍት ነው። በዚህ መልኩ እስኪ እናንተም ሰርታችሁ ሞክሩት። በጣም ነው የምትወዱት። ስለተከታተላችሁ እጅግ በጣም አመሰግናለሁ። Like ማድረጋችሁን እንዳትረሱ። አዲስ የሆናችሁ ቤተሰባችንን ተቀላቀሉ። ላለው ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።